بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. እነሆ ከተወሰኑ ቀናቶች ደርስ ማቋረጥ በኋላ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ ዛሬ ከቆምንበት ለመቀጠል እነሆ ተዘጋጅተናል። አላሁ ስብሓነሁ ወተዓላ የጀመርናቸውን መልካም ስራዎች ሁሌም ቢሆን ከዳር ከሚያደርሱ ባሮች አላህ ያድርገን። አላሁ ስብሓነሁ ወተዓላ በመልካም ነገር ላይ እስቲቃማ ከሰጣቸው ባሮቹ አላህ እንዲያደርገን ሁሌም ልንማጸነው ልንለምነው ይገባል። ነዓም አሕበቲ ፊላህ፣ የዛሬው ሐዲታችን 40ኛው ሐዲስ ነው። በዚህ ሐዲስ ታላቁ ሰሓቢ አቢ ሁረይራ ረዲየላሁ ዐንሁ ወአርዳህ ከረሱል ዓለይሂ ሰላቱ ወሰላም የሰሙትና ያገኙትን ሐዲስ እና ትልቅ የሆነ ምክር ይለግሱናል፣ ያስተላልፉልናል። አቢ ሁረይራ ረዲየላሁ ዐንሁ ወአርዳህ ሲናገሩ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። ምን አሉ? አሕበቲ ፊላህ፣ ለው የዕለሙ ናሱ፣ ሰዎች ቢያውቁ ኖሮ አሉ፣ ማ ፊ ኒዳኢ ወሰፊ ልአወሊ። ኒዳእ ማለት አዛን ማለት ነው። የሰላት ጊዜ መድረሱን የምናሳውቅበት አዛን። ነዓም፣ እንግዲህ የአዛንንና እንዲሁም ደግሞ የመጀመሪያውን ሶፍ ጥቅም ሰዎች ቢያውቁ ኖሮ፣ ያላቸውን ትልቅ የሆነ ፈድል፣ ያላቸውን ትልቅ የሆነ ደረጃና ትሩፋት ቢያውቁ ኖሮ፣ ማና ማን ቀድሞ አዛንንና እንዲሁም ደግሞ የመጀመሪያን ሰፍ ቀደም ብሎ ወደ መስጂድ መግባትና እንዲሁም ደግሞ የመጀመሪያ ሰፍ ላይ መስገድ ያላቸውን ጥቅሞች ቢያውቁ ኖሮ፣ ثم لم يجدوا إلا أن يستهموا عليه لاستهموا፣ ያንን ቦታ የመጀመሪያውን ሰፍ እነዚህ ሰዎች በእጣ እንጂ እንደማያገኙት ቢያውቁ ኖሮ፣ ለምሳሌ ሁሉም ሰው ቶሎ ገብቶ የመጀመሪያውን ሰፍ ለመያዝ ቢሽቀዳደምና ያንን ቦታ ያለ እጣ እንጂ ያለ እድል እንጂ እንደማያገኙት ቢያውቁ ኖሮ ለስተሀሙ፣ እጣ ይጣጣሉበት ነበረ። ቀድሞ አከሌ ይግባ፣ ቀድሞ አንደኛ ሰፍ መግባት ያለበት አከሌ ነው የሚለውን ለማወቅ ሲባል፣ ለመለየት ሲባል ሰዎች በመካከላቸው እጣ ተደርጎ ሲያበቃ እጣው የደረሳቸውና የእድል ባለቤቶች የሆኑ ሰዎችም የመጀመሪያ ሰፍ ላይ እንዲሰግዱ በተደረገ ነበረ አሉ ረሱል ዓለይሂ ሰላቱ ወሰላም። እንደዚሁ ደግሞ ولو يعلمون ما في التهجير لاستبقوا إليه። ምናሉ ረሱል ዓለይሂ ሰላቱ ወሰላም? ለሰላት ቀድሞ መግባት፣ በጊዜ መግባት ያለውን ፈድል ቢያውቁ ኖሮ፣ ما في التهجير أي ما في التهجير التبكير إلى الصلاة፣ ወደ ሰላት በጊዜ የመግባት ፈድል፣ ወደ መስጂድ በጊዜ የመግባት ፈድሉን ቢያውቁ ኖሮ لاستبقوا إليه፣ ሰዎች ይሽቀዳደሙና ይወዳደሩበት ነበር አሉ ረሱል ዓለይሂ ሰላቱ ወሰላም። ነገር ግን ብዙዎቻችን የምናውቅ አይደለንም፣ ሚስጥሩ አልገባንም። ፈድሉ፣ ትሩፋቱ፣ ደረጃው፣ አጅሩ፣ ምንዳው ፈጽሞ ከሁላችንም ተሸሽጓል፣ ርቋል። ብዙዎቻችን አላወቅንም፣ አልተገነዘብንምና አልተረዳንም። እና ይህንን ግን ቢያውቁ ኖሮ ሰዎች እንደው አላሁ ስብሓነሁ ወተዓላ የከፈተላቸው ሰዎች ካልሆኑ በስተቀር ሰዎች በአጠቃላይ ቢያውቁ ኖሮ ሁሉም በተሽቀዳደመ ነበረ። እኔ ነኝ መጀመሪያ መግባት ያለብኝ፣ እኔ ነኝ ያ ቦታ የሚገባኝ በማለት ሰዎች ይሽቀዳደሙ ነበር። እንደዚሁ ደግሞ ወለው ያዕለሙነ ማ ፊል ዓተመቲ ወሱብሒ፣ ዓተማ ማለት የዒሻ ሰላት ማለት ነው። እና የዒሻ ሰላትንና የፈጅርን ሰላት፣ ሱብሕ ማለት ፈጅር ሰላት ነው። የሁለቱን ሰላቶች ፈድል ቢያውቁ ኖሮ፣ በጀማዓ የመስገድ ፈድላቸውን ትሩፋታቸውን ቢያውቁ ኖሮ ለአተውሁማ ወለው ሐብዋ፣ ሰዎች እነዚህን ሰላት ለመስገድ ወደ መስጂድ ይመጡ ነበር። ሌላው እንኳን ቀርቶ ወለው ሐብወን፣ በዳዴም ቢሆን እየሄዱ፣ የታመመ ሰው እንኳን ሰውዬ ቢሆን ፈድሉን ቢያውቀው በዳዴም እንኳን ቢሆን እየሄደ አልችልም ብሎ ባልቀረ ነበረ። በዳዴም ቢሆን እየሄደ ወደ መስጂድ በመጣ ነበረ ብለው ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። ይሄ ሁሉ የሚያመላክተው መስጂድ መስገድ አወል ሰፍ ላይ መስገድ ያለውን ትልቅ የሆነ ሰፍ ነው። ግን ብዙዎቻችን የምናውቅና የምንረዳ መሆን አልቻልንም። ሰዎች ቢያውቁማ ኖሮ መጀመሪያ መስጂድ ለመግባትና አወል ሰፍ ላይ ለመስገድ በመጀመሪያ ደረጃ ዕጣን ቢጣጣሉ ነበር። ግን ሰዎች አያውቁም። لو يعلم الناس ما في النداء أي من الأجر والمثوبة عند الله፣ አላህ ዘንዳ ያለውን ፈድልና ያለውን ትሩፋት የሚያስገኘውን ምንዳ ቢያውቁ ኖሮ ለማለት ፈልጎ ነው። አዛን ማለት وهو الإعلام بدخول وقت الصلاة፣ የሰላትን ወቅት መግባት ማሳወቂያ ማለት ነው። አዛን ብሎ ማለት ሰላት ገብቷል፣ ጊዜው ገብቷልና حي على الصلاة ወደ ሰላት ኑ የሚባልበት ነው ይህ ኒዳ የምንለው። እንግዲህ የዚህን ፈድልና በጊዜ መስጂድ መግባትን ቢያውቁ ኖሮ ሰዎች ቀድመው መስጂድ በገቡ ነበር፣ እንዲያውም ቢሽቀዳደሙ ነበር፣ ዕጣንም ያወጡ ነበር። ከዚህም አልፎ ተርፎ ደግሞ ሰዎች የፈድል የኢሻንና የሱብሕን ሰላት ፈድል ቢያውቁ ሌላው ቀርቶ እንኳን ባይችሉ እንኳን በምን ይሄዱ ነበር አሉ? በዳዴ በእጃቸው እየቧጠጡ በግራ ልክ ሕፃን ልጅ እንዴት ነው ዳዴ እንደሚለው እንደዛም ቢሆን ወደ መስጂድ ይሄዱ ነበር ብለው ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። እንግዲህ أحبتي في الله ከዚህ ሐዲስ የምንወስዳቸው እጅጉን ታላላቅ የሆኑ ቁም ነገሮች አሉ። አንደኛው الصف الأول أفضل صفوف المصلين፣ ሰዎች ወይም ሰጋጆች ከሚሰግዱባቸው ሰፎች የመጀመሪያውና ግንባር ቀደሙ ትልቅ የሆነ ፈድል ያለው ደረጃ ያለው የመጀመሪያው ሰፍ ነው። وفيه فضل عظيم፣ ትልቅ የሆነ ፈድል ወይም ደግሞ ትሩፋት አለው። ለዚህም ሲባል فينبغي للمصلي الحرص على أن يكون دائما في الصف الأول፣ አንድ ሰጋጅ የሆነ ሰው ሁሌም ቢሆን በመጀመሪያው ሰፍ ላይ ለመገኘት የበኩሉን ጥረት ማድረግ አለበት ነው። ولا ينبغي لمن جاء مبكرا أن يتأخر عن الصف الأول፣ መጀመሪያ ቀድሞ መስጂድ የገባ የሆነ ሰው ራሱን ወስዶ የመጨረሻ ሰፍ ላይ ማስቀመጥ የለበትም። አሊያም ሁለተኛ፣ ሶስተኛ፣ አራተኛ ሰፍ ላይ ማስቀመጥ የለበትም። ይሄ ሰውዬ ማድረግ ያለበት ምንድነው? መጀመሪያ ሰፍ ላይ ነው ራሱ ማስቀመጥ ያለበት። إلا لعذر፣ ምናልባት ዑዝር እስከሌለው ድረስ። ረሱል ዓለይሂ ሰላቱ ወሰላም ሙስሊም በዘገቡት ሐዲስ ምንድን ያሉት? ተቀደሙ ፈአቲሙ ቢ፣ ወደፊት ቀደም በሉ፣ እንዲሁም ደግሞ የመጀመሪያውን ሰፍም ከኔ ቀጥለውን ያለውን አሟሉ። ወልየእተመ ቢኩም መን ባዕደኩም፣ ከዛ ደግሞ ከናንተ በኋላ ደግሞ ያለው ከናንተ ኋላ ይቀጥላሉ። ወላ የዛሉ ቀውሙን የተአኸሩነ ሐታ ዩአኺረሁም ላህ፣ ሰዎች ወደኋላ ከመቅረት አይቀሩም ወይም አይወገዱም አላሁ ስብሓነሁ ወተዓላ ሁሌም ወደኋላ እስካላስቀራቸው ድረስ ብለው ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። ኢብኑ ተይሚያ ረሒመሁላሁ ተዓላ ሲናገሩ ምንድን ነበር ያሉት? መን ጃአ አወለ ናሲ ወሰፈ ፊ ገይሪ ልአወል፣ መጀመሪያ መስጂድ ገብቶ ሲያበቃ ነገር ግን ከመጀመሪያው ሰፍ ውጪ ሄዶ የተቀመጠና ሰፉን የያዘ የሆነ ሰው ፈቀድ ኻለፈ ሸሪዓተ፣ ሸሪዓውን በእርግጥም ካልፏል አሉ። ሸሪዓው ከሚያዘው ውጪ ሌላን ስራ ሰርቷል። ወመን ተረከ الصف الأول ፈቀድ ሐረመ ነፍሰሁ ኸይረን ከሲራ። ደግሞ ማወቅ ያለብን ምንድን ነው? አሕበቲ ፊላህ፣ ወመን ተረከ الصف الأول፣ የመጀመሪያውን ሰፍ ትቶ ወደ ሌላው ሰፍ የተሸጋገረ የሆነ ሰው መጀመሪያ ሰፍ ላይ መስገድ እየቻለ አቅሙ እያለው በጊዜ ገብቶ ሲያበቃ ሌላ ወደ ሁለት ሶስት አራተኛ ሰፍ የሚሄድ የሆነ ሰው ፈቀድ ሐረመ ነፍሰሁ ኸይረን ከሲራ፣ ራሱን እጅጉን ትልቅ የሆነን መልካም ነገር በራሱ ላይ እርም አድርጓል። ለዚህም ነው ሻዒሩ ሙተነቢ ሲናገር ምንድን ነበር ያለው? ولم أر في عيوب الناس شيئا كنقص القادرين على التمام፣ እኔ በሰዎች ላይ ምንም አይነት አይብ ትልቅ የሚባል አይብ አላየሁም። መጀመሪያ መልካም ነገር ላይ መሙላት እየቻለ ወይም ራሱን ሙሉ አድርጎ ማስቀመጥ እየቻለ ራሱን ጎዶሎ ቦታ ላይ ከሚያስቀምጥ የተለየ እንደው አይብ ያለበት ሰው አላየውም ይላል። ሰውየው መልካም ቦታ ላይ መቀመጥ እየቻለ ጥሩ ቦታ ላይ መሆን እየቻለ አይደለም የኔ ቦታ ይሄ አይደለም የኔ ቦታ ኋላ ነው ብሎ ከሚያስቀምጥ ራሱን ወደ ኋላ ከሚጎትት ሰው የበለጠ አይብ ያለበት ሰው አለ ብዬ ፈጽሞ አልገምትም አላስብም ብለው ነው እንግዲህ በግጥም መልኩ የሚናገሩት። ሐቅ ነው ወላሂ። አንተ መስጂድ ውስጥ ገብተህ ስታበቃ መጀመሪያ ሰፍ ላይ መስገድ እየቻልክ ራስን ሁለተኛ፣ ሶስተኛ፣ አራተኛ ወይም ደግሞ መጨረሻ ላይ ሄደህ ግንብ ላይ ራስን የምትለጥፍ የሆነ እንደሆነ አንተ ትልቅ አይብ እንዳለብህ ልታውቅ ይገባል። የመጀመሪያ ሰፍ ያለውን ጥቅም ያወቀ የሆነ ሰው ራሱን ሄዶ መጨረሻ ሰፍ ላይ ከግንብ ጋር አጣብቆ አይቀመጥም። እንግዲያውሳ ቶሎ ብሎ ሄዶ የመጀመሪያ ሰፍ ላይ ነው የሚሰግደው። ረሱል ዓለይሂ ሰላቱ ወሰላም ይህንን ነው የሚያስተምሩት። ለው ያዕለሙ ናሱ ማ ፊ ሰፍ ልአወል፣ ሰዎች የመጀመሪያ ሰፍ ላይ መስገድ፣ የመጀመሪያውን ሰፍ ይዞ መስገድ ያለውን ጥቅም ቢያውቁ ኖሮ ነው የሚሉት። إذن ይሄ ሰውዬ መጨረሻ ሰፍ ላይ ሄዶ ጀርባውን ከግንብ ጋር የሚያጣብቅና መጨረሻ ሰፍ ላይ ሄዶ የሚሰግድ ሰውዬ ትልቅ የሆነን ፈድል እንዳለው እንደሚያገኝ አላወቀም። እንደዚሁም ደግሞ ራሱን ትልቅ የሆነን መልካም ነገር፣ ትልቅ የሆነን ሽልማት በራሱ ላይ እርም እያደረገና ራሱን እየከለከለ እያለ መሆኑን ሊያውቅ ይገባዋል ነው። ሌላው ከዚህ ሐዲስ የምንረዳው ፈድልና ጥቅም ምንድን ነው? أحبتي في الله፣ التبكير في الذهاب إلى المسجد፣ ወደ መስጂድ በምንሄድበት ጊዜ በጊዜ መሄድ እንዳለብን የሚያመላክት ነው። ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ሰዎች ቀደም ብለው መስጂድ መግባት እንዳለባቸውና የመጀመሪያውን ሰፍ መያዝ እንዳለባቸው ብሎም ሰላትን ከመጀመሪያው ጊዜ ጀምሮ ከኢማሙ ጋር መጀመር እንዳለባቸው፣ ከዚህም በተጨማሪ ቀደም ብለው መግባታቸው ደግሞ ሱና ሰላትን እንዲሰግዱ እንደሚያግዛቸው፣ ቁርአን መቅራትም እንደዚሁ ደግሞ ሰውየው እንዲገራለትና ጊዜን እንዲያገኝ ያግዘዋል። ከዚህም በተጨማሪ መላኢካዎች አንተ ቁጭ ብለህ ሶላት በምትጠብቅበት ጊዜ ለአንተ ኢስቲግፋር ያደርጉልሃል ማለት ኢስቲግፋር ያደርጉልሃል። የአላሁ ስብሓነሁ ወተዓላን እዝነት ይጠይቁልሃል። የአላሁ ስብሓነሁ ወተዓላ ይቅር እንዲልህ ይለምኑልሃል። ይህ ደግሞ ትልቅ ፈድል ነው። وأنه لا يزال في صلاة ما انتظر الصلاة። ደግሞ ይህ ሰውዬ ቁጭ ብሎ መስጂድ ላይ ሰላትን የሚጠብቅ የሆነ እንደሆነ ያ ሰውዬ ሰላት ውስጥ እንዳለ ነው የሚጠበቅለት ነው። ሰላት ውስጥ እንዳለ ነው የሚጠበቅለት የሚቆጠርለት። ይህንን ደግሞ አስመልክተው ቀደም ሲል በነበሩ ደርሶቻችን ሰፋ ባለመልኩ ለማየትና ለመዳሰስ ሞክረን أحبتي في الله። نعم። ሌላው ደግሞ ጀማዓ ሰላትን መስገድ ያለውን ትልቅ ትሩፋት ደግሞ ከዚህ ሐዲስ የምንመለከተው ነው። በተለይ ደግሞ የዒሻና የፈጅር ሰላት መስገድ ያለው ትልቅ የሆነን ቦታ ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። እንዲያውም የዒሻና የፈጅር ሰላት በጀማ መስገድ የሚከብዳቸው የሆኑ ሰዎች የሙናፊቅ ምልክት እንዳለባቸው ከሚያመላክቱ ወይም ደግሞ ከሙናፊቅ ስራዎች እንደሆነ የሚያመላክቱ ነቢያዊ ሐዲሶችን ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። إن أثقل الصلاة على المنافقين صلاة العشاء وصلاة الفجر ብለዋል። በነዛ በመናፍቃን ላይ ከሚከብዱ ሰላቶች ውስጥ ግንባር ቀደሞቹ የዒሻና የፈጅር ሰላት ናቸው። ሰዎች ታዲያ የእነዚህን የሁለት ሰላቶች ጥቅም ቢያውቁ ኖሮ ولو يعلمون ما فيهما لأتوهما ولو حبوا፣ እንደው ጥቅማቸውን ቢያውቁ ኖሮ፣ በውስጣቸው ያለውን ትሩፋትና ፈድል ቢያውቁ ኖሮ እንደው በዳዴም ቢሆን እየሄዱ የተንፋቀቁ በመጡ ነበር ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋልና أحبتي في الله። نعم። إذن ከዛሬው ደርሳችን የምንወስዳቸው ትልልቅ የሆኑ ቁም ነገሮች እነዚህንና እነዚህን መሰል ናቸው ማለት ነው። أحبتي في الله፣ በማንኛውም አጋጣሚ መስጂድ የምንገባበት ጊዜ የመጀመሪያው ሰፍ ያልሞላ የሆነ እንደሆነ በገባንበት ጊዜ ሄደን መስገድና ቦታ መያዝ ያለብን የመጀመሪያው ሰፍ ነው እንጂ ከዛ ውጪ መሆን የለብንም። ከዛ ውጪ መሆን የለበትም ነው። የመጀመሪያ ሰፍ ላይ መስገድ ያለው ፈድል እጅጉን በጣም ትልቅ ስለሆነ ልንዘናጋ ሞኝ ልንሆን ፈጽሞ አይገባም። أحبتي في الله፣ እንደዚሁ ደግሞ በጊዜ ወደ መስጂድ መግባት ያለውንም ፈድል ለማየት ሞክረናል። ትልቅ የሆነ ፈድል ነው ያለው፣ ትልቅ የሆነ ትሩፋት ነው ያለውና ፈጽሞ ልንዘናጋና ልንረሳ አይገባም ነው። እንግዲህ የዛሬው ሐዲሳችን ይህንን ይመስል ነበር። አላሁ ስብሓነሁ ወተዓላ ካገራላቸው፣ በጀማዓ መስገድ ካገራላቸው ባሮቹ አላሁ ስብሓነሁ ወተዓላ ያድርገን። አላሁ ስብሓነሁ ወተዓላ የአምልኮ ዘርፎች ያላቸውን፣ ዒባዳዎች ያላቸውን ፈድል አውቀው ሲያበቁ የእነዛን ትላልቅ የሆኑ ፈድሎችና ሽልማቶችን ለማግኘት በልባቸው ውስጥ ጉጉት ካሳደረባቸው ባሮቹም አላህ ያድርገን። አላሁ ስብሓነሁ ወተዓላ መልካም ስራዎችን አብዝተው ከሚሰሩ ባሮችም አላሁ ስብሓነሁ ወተዓላ ያድርገን። هذا والله أعلم، وجزاكم الله خيرا على حسن استماعكم، وبارك الله فيكم، والسلام عليكم ورحمة الله وبركاته.